እሺ አድማጮቻችን ተመልሰናል። ከአሁን ደቂቃ ጀምሮ የፍቅር ክሊኒካችን መቀጠሉን መጀመሩን ይቀጥላል ማለት ነው። ገና ከአሁኑ ተንተፋተፍክ። ሕክምናው ላይ ከባድ ነው የሚሆነው ማለት ነው።
ወይ ራስሽን ማግለል ትችያለሽ።
አይደለ? ምን ነው የምጥለው? ጋውኔን ነው የምጥለው?
አዎ፣ ጋዋኑን ጥለሽ ትወጫለሽ።
ብቻህን አይከብድህም?
ተወጣው ትይኛለሽ። እኔ እንደለመድኩት በበቃ ትወጣዋለሁ ሕክምናውን።
እያለሽ ምን ለውጥ ፈጥረሻለሁ?
ኖረሽ ምንም የፈጠርሽው ነገር የለም።
እሺ አመሰግናለሁ ዶክተር በእውነት።
ምንም አይደለም።
እሺ ስለዚህ ከአሁን በኋላ በ0115 50 91 51 0115 53 60 06 እና 08 እየገቡ ከ18 ዓመት በላይ የሆኑ ሬዲዮ ይዘው ባይገቡ መግባትም አይቻልም። አጠር አድርገው ጉዳያቸውን ለዶክተሮቹ መናገር ጥሩ ሕክምና እንዲያገኙ ያደርጋል ማለት ነው። ከዛ በፊት ግን የቀዶ ጥገና case እናነሳለን። ምን አሉ አድማጮቻችን፣ ምን አይነት ሕክምና ሰጡበት የሚለውን ካነሳን በኋላ የእኛም መግባት አስፈላጊ ከሆነ
መጨመር ካለብን እንጨምራለን።
ትክክል።
እሺ ስለዚህ ዮናታን እንግዲህ የሚለው ያው ከኢትዮጵያ ውጭ ነው የሚኖረው። 3 ዓመት የቆየች ፍቅረኛ አለችው። ወደዚህ መጥተው ሊጋቡም አቅደዋል። ሰርግ ሊደግሱ ማለት ነው። ቤተሰብ ሁሉ በጉጉት እየጠበቀ ነው። በመሀል ግን ያው አለመግባባት ደግሞ መጣ። ወደ መጨረሻው አካባቢ ጭቅጭቅ በዝቷል ነው የሚለው ከፍቅረኛው ጋር እና ወደዚህ መጥቷል እረፍት ያው ከጭቅጭቁ ትንሽ እረፍት ልውሰድ ብሎ መሰለኝ።
እሺ።
እዚህ መጥቶ ግን ሌላ ሴት ተዋወቀና በፍቅር ከንፈዋል እና ለ3 ሳምንት ብሎ መጥቶ 2 ወር አልፎታል። ያው ቤተሰቦቹ አያውቁም። የተደበቀ ነው እሷን የሚያገኛት። ፍቅረኛ እንዳለውም አልነገራትም። እዛ ያለችው ፍቅረኛውን ደግሞ በቤተሰብ ምክንያት ነው እያራዘምኩ ያለሁት እያለ ነው። እችኛዋን ሊያጣ አልፈለገም። ያም ደግሞ ጉዳይ ያለበት ብዙ ነገር ተምታቶበታል። ምኑን ከምኑ እንደሚይዘው ግራ ገብቶታል። እና ምንድን ነው ማድረግ ያለብኝ ነው የሚለው።
አዎ ብዙ አድማጮች ሕክምና ሰጥተውበታል ማለት ይከብዳል፣ ቀልደዋል ማለት ይሻላል። በጣም በጣም ከፍተኛ
ያሳዝናል። ዮናታን እናዝናለን። እንዲህ መቀለጃ መሆን።
እንዲሁም የእሱ የባሰ መሰለኝ። አዎ የእሱ የባሰ መሰለኝ። በጣም ብዙዎቹ እንደዛ ብለዋል። ግን በጣም ጥቂት ደግሞ የሚሆኑ ሰዎች ሕክምና ሰጥተውበታል። ለምሳሌ ሚካኤል ተፈሪ የሚባል ሰው እውነተኛ ፍቅር ካላችሁ ጭቅጭቅ ቀላል ነው፣ አለመግባባት በመነጋገር ይፈታል። የ3 ዓመት ፍቅርህን እንዴት በቀላሉ እንዲህ ትንዳለህ? በል የጀመርከውን ጉዳይ እርግፍ አድርገህ ትተህ ከፍቅረኛ ጋር ቁጭ ብለህ ተነጋገሩበት። ፍቅር ካለ እንኳን የእናንተ አይደለም የዓለም ችግር ይፈታል ብለዋል። ስለዚህ ሄዳችሁ ከእሷ ጋር ማውራት አለባችሁ ነው።
ውጭ ሄዶ ማለት ነው።
አዎ ውጭ ሄዶ ተመልሶ። አንድነት ወርቅነህ ምናልባት ጭቅጭቁን ያጎላብህ አማራጭ ስላገኘ ይሆን እንዴ አለ። በቀላሉ ሌላ ሰው ከደረብክባት
አይ እዚህ እዛ አሁን እኮ ከጭቅጭቁ በኋላ ነው ይችን ያገኛት።
ይቺን ያገኛት እኮ አዎ እሱ ላይ ልክ ነው። ግን በቀላሉ ሌላ ሰው ከደረብክባት እዛም የጭቅጭቁ መንስኤ አንተ ሳትሆን አትቀርም። ከዚህ እሱስ መንስኤው ምንድን ነው? እንዲሁም ጥሩ ጥያቄ ጠይቋል ማለት ነው። የጭቅጭቃቸው መንስኤ ብዙዎቹ ያሉት እንግዲህ ሄደህ እሷ ጋር መመለስ አለብህ። እንዲሁም አሰፋ ይሄ ጤነኛ ግንኙነት አይደለም አሰፋ የሚል ሀሳብ ሰጥተዋል። ግን በብዛት በጣም ብዙ ቀልደዋል።
አሰፋ ማለት
አሰፋኸው ማለት
አሰፋኸው። እሺ
እኛም መግባት ሳይኖርብን አይቀርም።
እስቲ ግቧ እስቲ ግቡና እንያቸዋ።
ገብተሽ እሺ ገብተሽ ምን ልትፈጥሪ ነው? አይ ጤነኛ አይደለም ግንኙነቱ መጀመሪያውኑ ማለት ችግር ያለብን አንዳንድ ጊዜ ከችግር ለማምለጥ ለምንገባባቸው መንገዶች ችግሩን የሚያቀሉት ናቸው ወይም የሚያከብዱት ናቸው ብለን ማሰብ አለብንና ይሄኛው እንደውም የሚያከረው ሌላም ደግሞ በቃ ስሜቱን
ግን እኮ ዮናታን ከችግር ለማምለጥ ብሎ አይደለም የሚገባው እኮ።
እንዴት ማለት ከእሷ ጋር ሲተዋወቁ ከእሷ ጋር አሁን ካለችው ልጅ ጋር ሲሆኑ
አዎ ማለት ያኛውን ችግሩን ለመሸሽ ብሎ አይደለም ያው የገባው። በቃ ያው
ግን ለመሸሽ ባይሆን ራሱ እንዲያስረሳው እንዲሸሽ ከዛ ችግር ያደርገዋል። ምክንያቱም ከዚህ ልጅ ጋር የሚያሳልፉት ጊዜ በጣም አሪፍ ነው። እዛ ደግሞ ያለው ጭቅጭቅ ነው።
አዎ
ስለዚህ በጣም ሰፊ የሆነ ልዩነት አለው። ሳይወድ በግዱ በዚህም ትንሽ ነገር ልትወስደው ትችላለች ማለት ነው።
አዎ
እና መጀመሪያ መጨረስ ነበረበት። ካልሆነ አልሆነም ነው። ጭቅጭቁ ምንድነው መንስኤው? መፍትሄ ሊኖረው ይችላል ወይ? ምን ያክል ገፍቶበታል? የማን ጥፋት ነው? የእሷ ጥፋት ነው? የእሱ ጥፋት ነው? መቀየር ይችላል አይችልም? ብዙ ሰፊ ነገሮችን ማወቅ ይችላሉ መጀመሪያ እዚህ ውሳኔ ላይ ከመድረስ በፊት ማለት ነው። ከዛ በኋላ ከዛ ችግር በመነሳት ወደ ውሳኔ መግባት ነው። ከውሳኔ በኋላ ነው ሌላ ሰውም በፍቅር ግንኙነት እንደዚህ ማየት የሚቻለው እንጂ ይሄ ወንጀል ነው አይደለ?
አዎ።
ከእሷ ጋር ያልጨረሰውን ነገር ሌላ ደግሞ ቦታ መጥቷል። ምናልባት የመጀመሪያም ስለሆነ በጣም ደስታ ሊሰማቸው ይችላል፣ ፍቅር ሊሰማቸው ይችላል። ስለዚህ መጀመሪያ መጨረስ ነበረበት። ከዛም ማድረግ ያለበት የሚመስለኝ አሁን በቃ ከእሷ ጋር ተመልሶ ያለውን ነገራቸውን በትክክል አውርተው መጨረሻ ላይ መድረስ አለባቸው፣ ጥጉ ላይ ማለት ነው።
እሱ ነው። አዎ።
ከዛ በኋላ ነው ከውሳኔ በኋላ ከእሷ ጋር አሁን ያለበትም ጤናማ አይደለም።
አዎ።
ከልጅቷ ጋር ያለበት ማለት ነው። ትክክለኛ የሆነ ስሜት ኖሮት ላይሆን ይችላል። ከእሷ ጋር ሲሆን በቃ ደስ ጊዜያዊ ነገር ሊሆን ይችላል እና እሷን መራቅ አለበት።
ዝም ብሎ ጊዜያዊ ነገር።
ከዛ በኋላ እዛ ደግሞ ተመልሶ እዛ ያለውን ችግር መፍታት ከቻለ ፈታ፣ ካልፈታ ደግሞ ከእሷ ጋር እስከ መለያየት ደረጃ ድረስ መድረስ አለባቸው ብዬ አስባለሁ እኔ።
አዎ፣ ዋናው ነገር እሱ ነው። እዛ ነበር ይሄ ነገር መፈታት የነበረበት። በቃ የማያግባቧቸው ነገሮች ከበዙ መጀመሪያውኑም ያንን መፍታት አለበት።
አዎ።
ጭቅጭቁ ከበዛም ለምንድን ነው እየተጨቃጨቅን ያለ ነው የሚለውን ማወቅና ከዛ መፍትሄ ማምጣት፣ ደግሞ ወደ ትዳር እየሄድን ነው ብለው ወደዛ ሄዱ ከሆነ በጣም ጠንከር ያለ ጉዳይ ስለሆነ ቶሎ መፍትሄ ማምጣት ነበረበት።
ልክ ነው።
ያ ደስተኛ ያለመሆኑ እዚህ ላሉት ነገሮች ያው ምክንያት ሆኗል። ያው ግን የገባበት ነገር ስህተት ነው። ምንም ይሁን ምን ፍቅረኛው አላች አብረው፣ ምንም እንኳን ጭቅጭቅ ቢኖርም ተጨቃጨቁ ማለት ሌላ ፍቅረኛ መደረብ አለበት ማለት አይደለም።
ልክ ነው። አዎ።
ስህተት ሰርቷል። ስለዚህ እንግዲህ ከስህተት ውስጥ መሆኑን አውቆ ቶሎ እርምጃ መውሰድ ይኖርበታል። እንዳልሽው ሄዶ በግልጽ ችግሮቹን መፍታት አለበት። አለበለዚያ የማይሆን ነገር ነው። የዚህኛውም ዝም ብሎ የሆነ ጊዜያዊ ነገር ሊሆን ይችላል። ይቺ አንድ ሰሞን ሆይ ሆይ የሚባልላት ነገር አለች።
አዎ።
ብዙ ጊዜ በተለይ ከውጭ የሚመጡ ሰዎች ጋር አዎ ብዙ ጊዜ ታጋጥማለች ይቺ ክንፍ የማለት ነገር ማለት ነው።
የምትሸውድ ናት ደግሞ እቺ።
ግን ከዛ በኋላ ሙሉ በሙሉ ሊረሳሱ ይችላሉ። እንደዚህ ሲሆን ያጋጥማል። ስለዚህ እንዳይሸወድ ነው።
እሺ ጥሩ። ስለዚህ ቢኒያምን ሸኘ ነው። ከአሪፍ የፍቅር ሙዚቃ በኋላ ስንመለስ በ0115 5091 51 0115 53 60 06 እና 08 እየገባችሁ ሕክምና ማግኘት ትችላላችሁ ማለት ነው። እስከ እኩለ ሌሊት 6 ሰዓት ድረስ ነው የምንቆየው። አብራችሁን ቆዩ።
ኧረ አዎ ሬዲዮ ይዛችሁ አትግቡ ብለናል።
የሚረብሽ ነገር አለ። አዎ ይወርሳል ተወራሽነቱ።
አዎ
ምን አለሽ ተራ ነው ነገ የምታገኙት።
ብዙ ተከማችቷል። ተወርሶ ተወርሶ
እሺ
ግቡ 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 ግቡ።
መንገጫገጭ አለ በር ላይ በጣም
አዎ አሁን አንድ ሰው በር ቀስ ብሎ እየገባ ነው ከፍቶ።
የታየኝ ነው። ገፈተረው።
Hello፣ ይሰማል?
Hello፣ ይሰማል። ደህና ነሽ?
ደህና ነኝ።
እሺ ስምና እድሜ?
ኤም።
ኤም፣ እድሜሽ ስንት ነው?
25።
25። እሺ ኤም።
ከ2 ወር በፊት የሆነ ተዋውቄ ነበርና
እሺ።
የተዋወቅነው ስልክ ደውሎልኝ ከዛ መደዋወል ጀመርን።
እሺ።
ማለት ስልኬን ከሰው መሰለኝ የተቀበለው አላውቅም። እሱን
ማለት ያውቅሻል እሱ ማለት ነው።
ማለት እንደማያውቀኝ ነገረኝ እና ማለት መደዋወል ጀመርን፣ text መዳረግ ጀመርን።
እሺ።
እኔ ጋር ጓል መጨረሻ ላይ ማለት በመደዋወል ቀራረብ የመጣ feeling እኔ ጋር መጣና እና አሁን ማለት miss ሁሉ ማድረግ ጀምሬያለሁኝ እሱ ካልደወለልኝ text ካላደረገልኝ እና
እሺ።
ነው ያለው ነው ያለው። እዚህ እሱ ውጭ ሀገር ነው ያለው።
የት ነው ያለው? አሀ ከውጭ ነው የደወለልሽ ያኔም?
አዎ።
እሺ።
እና ማለት እንደሚመጣ አብረን እንደምንሆን ነው የሚነግረኝ። እና አንዳንዴ
ማለት በ2 ወር ውስጥ ዝም ብሎ በስልክ ወሬ እንዴት ነው አብራችሁ ስለመሆን ያወራችሁት?
ማለት እኔም በጣም ጠይቀው ጠይቀው ነበረ። በመሀል ለምን እንደዚህ ያሰብክ እዛ ሰው የለም እለዋለሁ።
ድምፅሽ ይቆራረጣል።
Hello፣
እሺ እስቲ አሁን ቀጥይ።
እዛ ሰው የለም ወይ ስለው እስካሁን እኔ አላገኘሁም፣ ሰው ስለሌለ ሳይሆን ለእኔ የሚሆነኝ ሰው አላገኘሁም የሚለኝ።
እሺ፣ እሱ ምንም እዛ ሰው ሊያገኝ ይችላል፣ ችግር የለም። ስለዚህ አሁን ምንድነው እሱ ጠፋ፣ አሁን ጠፋ ነው ወይስ ምንድነው?
አይ አለ ግን እንደዚህ
አንቺ ተመቸሽ፣ ወደድሽው?
ማለት አስተሳሰቡ ደስ ይላል፣ ያለው ነገር ደስ ይላል እና ማለት ለሱ ጥሩ feeling ማለት እንትን እያለኝ ነው እና ራሴንም እንዳላጣው ማለት ፍቅር እንዳይዘኝ ማለት ነው።
ለምን ቢይዝሽ ምንድነው ችግሩ?
ላይመጣ ይችላል። ልቤንም ሰጥቼ ከዛ እንዳልጎዳ
በኋላ ከሰጠው በኋላ
ሰብሮ እንዳይመልስልኝ።
አምጣ አምጣ ጭቅጭቅ ውስጥ አልገባም ነው።
እንደዛ ቢሆንማ በብዛት በፍቅር አንያዝም ነበር ማለት ነው። እንዲህ ጠብቀ ነው እንደው ልቤን አልሰጥም ልቤን አስመልሳለሁ እያለን ቢሆን።
አዎ። አዎ።
ብሎኛል ግን አላለት ማለት እዛው ቢቀርስ እዚህ ጋርም ያለ life አለ።
አዎ እሱ ልክ ነው። አይ አውርታችሁ አታውቁም ከሱ ጋር?
አዎ።
እሱ ምንድን ነው የሚያስበው?
እንደሚመጣ ነግሮኛል። May ላይ እመጣለሁ ብሎኛል።
ገና ግንቦት?
አዎ።
ከዛ መጥቶስ?
ሲመጣስ?
መጥቶ ማለት እንደሚያገባ ነው የነገረኝ፣ ግን በጣም ከባድ ነው።
አዎ ይሄ ከባድ ነው።
ከዛ አግብቶሽ ማለት እዚሁ ሊቀር ነው ወይስ ይመለሳል?
እመለሳለሁ ነው ያለው። እሱም ለእኔ ግራ ገብቶኛል። እመለሳለሁ ብሏል። እኔ ማለት እንዴት ነው መሄድም አልፈልግም፣ እዚህ መሆን ነው የምፈልገው እና ግን አሁን ያለኝ ስሜት ጥሩ አይደለም።
ለምን?
ምክንያቱም እየወደድኩት ነው።
እኮ ማለት አሁን መጀመሪያ ግልጽ አድርጊ ማለት መውደድ መጥፎ ስሜት አይደለም።
እሱም ጋር ያለው አቋም
ምንድነው ችግሩ? እሱን ታዩ።
አይ ምናልባት ያው ርቀትም ስላለ መሀላቸው ላይ ስጋቷ ተገቢም ነው ደግሞ መሆንም አለበት።
አንዳንዴ ማመንም ይከብደኛል።
እኮ እንደዛ ከሆነ አሁን ይኸውልሽ መወሰን ነው።
ለማረጋገጥ
አንደኛ የግድ ርቀት ላይ ያለ ፍቅር ሁሉ አይሰራም ማለት አይደለም። ወይም ውጭ ያለ ሰው ሁሉ ባለው ጊዜ አይገኝም ማለት አይደለም። እንዳለው ሊሆን ይችላል፣ የተሳካ ነገር ሊሆን ይችላል። ያ አይሆንም ብሎ መደምደም ስህተት ነው። ሁለተኛ ነገር አንቺ አይ እኔ ከእንደዚህ አይነት የርቀት ፍቅር ውስጥ መግባት አልፈልግም ይቅርብኝ የምትይ ከሆነ አሁን ነው መወሰን ያለብሽ። በቃ መደወል ወይም የእሱን ስልክ ማንሳት ማቆም አለብሽ፣ መቁረጥ አለብሽ ማለት ነው። ይሄ አንቺ ውሳኔ ነው። በተረፈ ግን እንደዚህ መውደድ እንዳልወደው ፈራው እንደዚህ እንዴ ብትወጂው በጣም መልካም ነገር ነው። ምን ችግር አለው? ከዛ በኋላ የሚሆነውን ማየት ነው የሚሻለው እንጂ አልወድም ብሎ ቁጭ ማለት አይቻልም። ደግሞ የሚደረግ ነገርም አይደለም። እንዲዘጋግተሽ ካልተቀመጥሽ የሆነ በፉከራ የሚሆን ነገር አይደለም። ጥሩ ሰው ከሆነ ልትወጂው ትችያለሽ፣ እሱም ሊወድሽ ይችላል። ስለዚህ
አንዳንዴ fake ም እንዳይሆንም እፈራለሁ።
እሱን ለማረጋገጥ የተለያዩ ነገሮች መጠቀማች
በምን ልጠቀም
ሁለተኛ ደግሞ አሁን social media ውም ይጠቅማል ይመስለኛል አይደል?
እሱ ፍቅረኛ ምናምን እንደዚህ ትዳር ምናምን የለውም።
የእሱን ነገር ለማጣራት።
አዎ ማለት የለውም የነገረኝ እኮ።
ጓደኞቹን ምናምን አስተዋወቀሽ?
ምንም ያስተዋወቀኝ ሰው የለም። ማለት የሆነ ጊዜ ግን ፎቶ ልኮልኛል። ማለት ይሄ ወንድም እንትን ጓደኛዬ ነው ብሎ ልኮልኝ ያውቃል። ግን ስለሚስቱ ጠይቀዋለሁ።
ምን ይደረጋል መሰለሽ፣ አሁን በሂደት አሁን ገና 2 ወራችሁ ነው፣ ገና ለዚህም አልበቃችሁም። በዛ ላይ ገና የስልክ ግንኙነት ነው። ወደፊት ግን የተቀራረባችሁ ስትሄዱ በደንብ በቃ ወንድሞቹን ቤተሰቦቹን ገና ያስተዋውቅሻል፣ በፎቶ ብቻ ሳይሆን እዚህም ቤተሰቦች ካሉ ሄደሽ ሁሉ ቤት ሰላም ትያለሽ እኮ በቃ ይዘሽ ታደርሻለሽ። እንደዚህ ያው እስከዚህ ድረስ ይሄዳል ማለት ነው ነገሩ። ስለዚህ ጊዜ ስጪው። ዝም ብሎ በአንዴ ሁሉም ነገር እንዲሆንም መጠበቅ አይቻልም። ያው መጠራጠር መጥፎ አይደለም ማለት መስጋት፣ ግን ደግሞ ገና ለገና የውሸት ነው ብለሽም ደግሞ መደምደምም የለብሽም።
ግን ቀስ እያልሽ ያዥ። በጣም ወደ ውስጥ ባትገቢ ጥሩ ነው። ምክንያቱም እንዳለችው ያ ስጋት ደግሞ ቢፈጠር ህይወቷንም ማበላሸት ነው። ስለዚህ አመጣጥኙና ሲመጣ ሁኔታውን አይተሽ ያሉትን ነገሮች ማጣራት ትፈልጊያቸው ነገሮች ካጣራሽ በኋላ በደንብ አድርገሽ ትይዣዋለሽ። ምን ያክል ጊዜ ታሳልፋላችሁ ግን በቀን?
በስልክ በማውራት?
ይልኛል ማለት በእነሱ ሌሊት ሲሆን በእኛ ቀን ነው የሚሆነው እና ብሎኝ ቤት ሲተኛ ምን ሲነሳ ይደውልልኛል፣ text የሚያደርግልኝ።
ስለዚህ በደንብ ጊዜ ታሳልፋላችሁ ማለት ነው።
በየቀኑ ጊዜ እናሳልፋለን።
እንደዚህ ሊሆን ይችላል። አትፍሪ፣ አይታወቅም።
መሀል ላይ ሆነሽ ብዙ ልብሽን አጣይ ግን አይ ምናልባት በኋላም እኮ አይታወቅም።
አዎ እንግዲህ እኮ አይ እሱማ ከገባች ትሞክር፣ ከወደደችው ምን ችግር አለ?
በኋላስ?
በኋላ ብሎ እንዴ ገና እና በኋላ መጥፎ ህልም ታይ ባይስ ተብሎ ሳይተኛ አይቀርም አይደለም? ገና ለገና አይ እንደዚህ ብሎ ነገር የምትወጂ ከሆነ በቃ ግፊ ሂጂ፣ ስሜትሽ እንደሚመራሽ አድርጊ።
እኔ በዚህ አልስማማም። አንተ የሰጣት ሕክምና ደስ ያለሽን ውሰጂ።
ምንም መጥፎ ነገር አይደለም እስከወደደችው ድረስ።
እሺ እሺ፣ አመሰግናለሁ።
እሺ ቻው። ገባ። Hello፣ እንዴት ነህ? ደህና ነህ? ማንን በል ስምህን?
እርጎታ።
ማን አልከኝ? ከመነጋገሪያው ትንሽ ራቅ በል፣ ራቅ አድርገው። እፍን ያለ ድምጽ ነው የሚሰማን። Hello፣
አቤት።
እንዴት ነህ? ማንን በል ስምህን?
ኦ በእንደዚህ አይነት ሁኔታማ እንዴት አድርገን
አይሰማም?
አሁን ይሰማል ይመስለኛል። እሺ ስምህን ንገረን አሁን።
እርጎታ ነው።
ሲርጎ።
ሲርጎሳ ነው ያልከኝ?
አዎ።
እሺ ሲርጎሳ፣ እድሜ ስንት ነው?
እድሜ 25።
25። በጣም አሪፍ። ጉዳይህን አጠር አድርገህ ንገረን እስኪ።
እኔ በጣም ኃይለኛ ታሪክ ነው።
ኃይለኛ ምን?
ኃይለኛ ታሪክ ነው።
አሃ ኃይለኛ ታሪክ ነው።
ብዙ ክሊኒኮችን ሄጃለሁ።
ብዙ ምን?
ክሊኒኮች ሄጃለሁ። ተበልተሃል። እኛ ብቻ አይደል እኮ ብቸኛ ክሊኒክ እኮ ነው።
እና ታዲያ አይ ታዲያ ሄደህ ሄደህ ሳይሆን ሲቀር ነው አይ ደግሞ እኮ የፍቅር የፍቅር ክሊኒክ ብቸኛው
አይ አጭበርብረውታል እንጂ። ብቸኛው ክሊኒክ የኛ ነው ህጋዊው። እሺ ንገረን እስኪ። ያው አይከብደንም።
አዎ።
ደርሰህ
በአንድ ቤት ተብዬ ሁለት ልጆችን አፍቅሬያለሁ። እኔ ግን ያፈቀርኩት አንድ ነው።
ተሰምቶሃል ዶክተር?
አልተሰማኝም። ምንድን ነው?
እኔም አልተሰማኝም።
እኔ በአንድ ቤት ሁለት፣ አንድ ከላይ አንድ ደርቤ ሁለት አፍቅሬያለሁ። እኔ ያፈቀርኩት አንድ ነው።
ውይ
አዎ በጣም ከባድ ነው። በእንደዚህ አይነት ሁኔታ አክመንህ በኋላ
እዛው በቃ የጀመርክበት ጨርስ።
አዎ ሂድ። ሁለት የሄድክባቸው አዎ ይሄ ሁሌ እንላለን።
ድሮውንም መጀመሪያ አመጣጥ ነው። ግን አይደለም። አይ ተመልሶ ከመጣ
ተመሳስሎ የተሰሩ ክሊኒኮች አሉ እዛ ላይ።
ራሳችሁን ጠብቁ።
አዎ በጣም ተጎድተው ከመጡ በኋላ ተጎድተው ከመጡ በኋላ ድረሱልን ይላሉ።
ከእኛም ራሳችሁን ጠብቁ ግን።
እኛ ምን ማድረግ እንችላለን?
እንዴት አለ? እንኳን ደህና መጣ። አለ።
ደህና ነን።
ስምና እድሜ?
ሕክምና ፈልጌ።
አዎ ስምና እድሜህን ንገረንና።
አንድ ሰው በጣም የሚወዳት ነበር።
ቆይ ቆይ ስምህን ንገረን።
እንድሪስ።
ማ?
እንድሪስ።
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 እድሜህስ እንድሪስ?
22።
እሺ።
እሺ ቸኩለሃል።
አዎ ደግሞ ተጎድቷል ደግሞ ማለት ስብርብር ብሏል።
ስለምትወዳት ልጅ ለመንገር። አዎ። አዎ ጉዳትም አለ።
የአጥንት ስፔሻሊስት።
ጋር መሄድ ያለብሽ መደብ።
Hello።
አቤት።
እሺ አሁን ጉዳይህን ንገረን።
እና በጣም እወዳታለሁ። ለመቅረብ ምናምን ለማናገር ግን በጣም እፈራታለሁ።
ምን እወዳታለሁ? ምን?
እወዳታለሁ በጣም ግን ለማናገር ምናምን እንትን ለማለት ለፍቅር መልኩ ለመቅረብ በጣም ታስፈራኛለች። Sister brother እንቀራረባለን።
ትቀራረባላችሁ ግን እንደምትወዳት መንገድ ነው የፈራኸው?
አዎ በቃ በዛ መልኩ መቅረብ።
በዛ መልኩ መቅረብ ፈራ።
አዎ።
ምንድን ነው ሁኔታዋ የሚያስፈራው ማለት?
ማለት sister brother እንቀርባለን class ላይ ምናምን።
አዎ።
እኔ ግን ደግሞ በጣም እወዳታለሁ።
አዎ ቅርርባችሁ እንዴት ነው ማለት በየስንት ጊዜው ትገናኛላችሁ?
ቅርርባችን class ላይ ነው የምንማረው። Class ላይ ባንድ ነው የምንማረው።
ትምህርት ቤት አብራችሁ ነው የምትማሩት? ትደዋወላላችሁ? እንዲህ አብራችሁ ጊዜ ታሳልፋላችሁ? ትገናኛላችሁ?
አዎ አልፎ አልፎ እንገናኛለን ከ class ውጭ።
ትደዋወላላችሁ ማለት ነው።
አዎ።
ስለዚህ በጣም አሪፍ ሂደት ላይ ነው ያላችሁት። አዎ። ስለዚህ ቅርበቱን አሁንም በደንብ ማጠንከር ነዋ።
በዛ መልኩ ለማድረግ የምንገናኘው brother
እኮ አሁንም እንደዛ ነው የምታደርገው። ግን እያሰፋችሁት እያሰፋችሁት የምታወሩትን ነገር፣ የምታሳልፉት፣ አብራችሁ የምታሳልፉትን ጊዜ ሰፊ ጊዜ እየሰጠሃት፣ ስለሷ በደንብ እያወቅክ፣ አንተም ስለሷ እየነገርካት በደንብ ስትቀራረቡ እሷ ጋር ያለውን ስሜትም ታነባለህ። ይሄ የ body language ይባላል። ይሄ የአካላዊ እንቅስቃሴያችን የሚናገረው የራሱ ክፍል አለው። ስለዚህ ቀስ እያላችሁ ስትገቡ፣ ስታወሩ፣ ስትቀራረቡ መፈላለጉ እንዳለ ታያለህ። ፍቅረኛ እንዳላት ታውቃለህ፣ ወይም የድሮ ነገሯን ልታውቅ ትችላለህ። ስለዚህ
ፍቅረኛዋንም አታውቅም እንዴ እስካሁን?
አይ፣ ፍቅረኛ እንዳላት አላውቅም።
ማለት በጣም ጓደኛሞች ከሆናችሁ የምትደዋወሉ እንደዚህ ከሆነ አንስታ አታውቅም ስለ ፍቅረኛዋ እንደዚህ?
አይ፣ እሱን ለመጠየቅ በጣም ፈራታለሁ።
አይ፣ መጠየቅ እኮ አይደለም፣ እንዲሁ በጨዋታ መሀል እኮ ይነሳ ሁኔታዎች፣ ፍቅረኛ ያለው ሰው መቼስ ያስታውቃል። እሺ፣ መቼ አንተ የምትደውልላት? አሁን እኮ በሁኔታዎች ማወቅ ይቻላል። አደዋወልህ እሁድ ቀን ትደውላለህ፣ ማታም እንዲህ ያልክ ብቻ ሁኔታዋን ታውቃለህ። ከማን ጋር ነች? ቤት ውስጥ ከሆነች፣ ብዙ ጊዜ ከወንድ ጋር ማትገናኝ ከሆነ ወይ ፍቅረኛዋን ማታገኘው ከሆነ ያው ላይኖራት ይችላል። እና በዛ መሀል ደግሞ አንተም ትቀራረባለህ። አሳቻ ሰዓት ትገናኛላችሁ። ይሄ ዝም ብሎ አንተ እንደምትለው ዝም ብሎ ጓደኝነት የሚያገናኝ ሳይሆን የተለያዩ ሰዓቶች አሉ አይደለም። ስልክም ስትደውል ደግሞ ማታ ከመተኛቷ በፊት እንዲህ እያደረክ ትደውላለህ። እንዲህ እንዲህ እየተባለ ነው።
ከዛ እያወክ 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 ትሄዳለህ ማለት ነው።
ከዛ እሷም ራሱ ትረዳለች። በቃ ከዛ ያለፈ ፍላጎት እንዳለ ታውቃለች። የማትፈልግ ከሆነ ታሳያለች በሁኔታዎች። ያኔ ያው ፍሬን ያዝ ታደርጋለህ ወይም አዙረህ ደግሞ መመለስ ይኖርብሃል የማይሆን ከሆነ። ያንን ደግሞ ማወቅ መቻል አለብህ፣ ማክበር መቻል አለብህ። ስለዚህ እንደዛ ነው የሚደረገው። እሺ እንግዲህ እሺ እሺ ብለሃል። በደንብ በደንብ ተግብረው።
ተግባራዊ ታደርገዋለህ ወይ? ክትትል የግል ዶክተር ደግሞ ለዚህ ልናሰፋ ነው።
አዎ፣ እኛ ራሳችን እንሰማራለን፣ እንከታተላለን።
ደሞዝ ብቻ ይጨመር እንጂ አበልም
ራሱ ይከፍላል፣ ውሎ አበል ይከፍላል፣ እንሄዳለን።
ራሱ እሺ፣